እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አመሻችሁ። እግዚአብሔር ፈቅዶ እንግዲህ 27ኛ ጉባኤያችን ላይ እንገኛለን። ባለፈው ካቆምንበት እንቀጥላለን። እንግዲህ እስካሁን ድረስ ሶስት ትልቅ ክፍሎችን ያየነው። በመጀመሪያው ክፍል ስለ ንስሐ ሕይወት አይተናል። በመቀጠል ስለ ቅዱስ ቁርባን፣ ከዛ ቀጥለን ሶስተኛ ክፍል እየተመለከትን ያለነው ስለ መንፈሳዊ ሕይወት ነው። በመንፈሳዊ ሕይወት ውስጥ ሰባት ትልልቅ ነገሮችን እናነሳለን ብለናል። እንግዲህ ከዛ ውስጥ ሁለቱን ተመልክተን ጨርሰን ሶስተኛውን እያየን ያለነው። የመጀመሪያዎቹ ሁለቱ ባለፉት ጊዜያት ያየናቸው ጾም፣ የመጀመሪያው ጸሎት ነው፣ የጸሎት ሕይወት። ቀጥለን ስለ ጾም እንዲሁ ተነጋግረናል። እግዚአብሔር በረዳን በፈቀደልን መጠን ባለፈው የዛሬ 15 ቀን የባለፈው ጉባኤያችን ላይ በሶስተኛ ደረጃ እያየን ያለነው የመስጠት ሕይወት ብለን ነው። በዚህ ውስጥ በዋናነት ሁለት ነገሮችን እናነሳለን ብለናል። ምጽዋትና አስራትን እናነሳለን ብለናል። ባለፈው ስለ ምጽዋት ተነጋግረናል። እንግዲህ ያው ለመከለስ ያህል የመስጠት ሕይወትን ስንነጋገር እግዚአብሔር ከበጎ ፈቃዱ ብዙ ሀብት ለሁላችንም ይሰጠናል። ሲሰጠን ግን ከእግዚአብሔር የተቀበልነው ሁሉ እኛ ብቻችንን እንድንጠቀምበት ሳይሆን ከተሰጠን ላይ ከፍለን ሰጥተን በመስጠት እግዚአብሔርን እንድንመስለው፣ የርኅራሄ ስራ በመስራት እግዚአብሔርን እንድንመስለው፣ የአምላካችን የእግዚአብሔር ልጆች መሆናችንን በምግባር እንድንገልጥ መሆኑን አይተናል። መስጠት ባለንና በምንችለው ሁሉ ነው ብለናል። ሰው ገንዘብ ቢጎለው ሌላ የተሰጠው ነገር ይኖረዋል፣ ጤና ይኖረዋል። ጤና ቢጎለው ገንዘብ ይኖረዋል፣ ጉልበት ይኖረዋል፣ እውቀት ይኖረዋል። እና ካለን ላይ ግን ከተሰጠን ላይ ግን ከፍለን መስጠት እንደሚገባን አንስተናል። የጴጥሮስና የዮሐንስንም ሕይወት አንስተናል። ቅዱስ ዮሐንስ አፈወርቅም ማንም ሰው በመስጠት ከሚገኘው በረከት ዋጋ እንዳይጎልበት፣ ከትርፉ ሳያገኝ የሚቀር ሰው እንዳይኖር ሁሉም ሰው ይስጥ ብሎ መክሮናል። ለተቸገረ መስጠት ለእግዚአብሔር መስጠት ነው ብለናል። በተለየ ሁኔታ ደግሞ ስለ ምጽዋት እያየን እየተመለከትን ነበር። ባለፈው ጊዜ ምጽዋት ብድራትን ከተቀባዩ ሳይሹ በለጋስነት የምንሰጠው ስጦታ ነው። ልክ እግዚአብሔር ለእኛ ሲሰጠን እኛ መልሰን የምንሰጠው ነገር ኖሮ አይደለም። እግዚአብሔር በለጋስነቱ ቸር ስለሆነ ከርኅራኄው የተነሳ ይሰጣል። እኛም ስንሰጥ ልክ እንደዚሁ ነው። ምጽዋት ስንሰጥ ምጽዋት እግዚአብሔርን የምታስመስለን ለዛ ነው። እግዚአብሔር እኛም ለእኛ በሚሰጥበት መንገድ ነው እኛም ለሌሎች የምንሰጠው። ምጽዋት በእምነት በፍቅርና በተስፋ የሚገለጥ ነው ብለናል። ሌላው ትልቁ ያነሳነው ነገር ስለ ምጽዋት ጥቅም ነው። በዚህ ውስጥ ብዙ ነገር ማንሳት ቢቻልም ግን የተወሰኑ አበይት ነጥቦችን አንስተናል። አንደኛው ኃጢአትን ታስተሰርያለች። በተለይ በንስሐ ሕይወት ውስጥ ስንኖር ትልቁ ትኩረት ልንሰጠው የሚገባን ይህንን ምጽዋትን እንደሆነ አንስተናል። ምክንያቱም በንስሐ ወደ እግዚአብሔር ስንቀርብ ትልቁ የምንሻው ነገር ኃጢአታችን እንዲደመሰስልን፣ እግዚአብሔር ይቅር እንዲለን፣ የበደልነውን እንዲተውልን እና በቅዱስ መጽሐፍ ውስጥ ምጽዋት በውሃ ተመስላለች። እንደ እሳት የሚነደውን ኃጢአታችንን ምጽዋት እንደ ውሃ ሆና ታጠፋለች ተብሎ ተጠቅሷል። ቅዱስ ዮሐንስ አፈወርቅም ይህንኑ አስተምሯል። ባለፈው ጊዜ አንስተናል። ምጽዋት ቀላል ስራ እንዳልሆነ ነግሮናል። ከሰማየ ሰማያት በላይ ከፍ ብላ የምትወጣ፣ ከመላእክት ማዕረግ ከፍ ብላ የምትሄድ፣ በእግዚአብሔር ዙፋን ፊት የምትቆም ነች። በምድር ላይ የምንሰራው የምናደርገው የመስጠት በጎ ስራ ሁሉ በእግዚአብሔር ፊት የሚቆጠር ዋጋ የሚያሰጥ ነው። ሌላው የምጽዋት ጥቅም እንግዲህ የሚጠፋውን ሀብት በማይጠፋ፣ የሚበላሸውን ሀብት በማይበላሽ ሰማያዊ መዝገብ ውስጥ ማስቀመጥ ነው ብለናል። ለዚህ ነው ጌታችንም በወንጌል ያላችሁን ሁሉ ሽጣችሁ ምጽዋት ስጡ ያለው። ሌላው በዘላለም ቤት ውስጥ የሚቀበሉን ወዳጆችን፣ ምስክር የሚሆኑልንን ሰዎች ማፍራት ነው ብለናል እና ጌታም ይህን በሉቃስ ወንጌል ያስተማረውን ባለፈው ተመልክተናል። እንግዲህ ያው ለመከለስ ያህል ይህንን ካነሳን ከዚሁ ጋር አያይዘን ዛሬ የምንመለከተው ደግሞ ስለ አስራት ይሆናል።
እንግዲህ አስራት የቃሉ ፍቺ 10 አደረገ፣ ከ10 ተከፈለ፣ 10 ተባለ ከሚለው የግዕዝ ቃል የተገኘ ነው። አስራት ማለት አስረኛ እጅ ማለት ነው፣ ወይም ከ10 አንደኛው ክፍል፣ ከ10 አንድ ማለት ነው። ይሄ ከ10 አንድ መስጠትን፣ ለእግዚአብሔር መስጠትን የሚመለከት ነው ማለት ነው። አማኞች በሐዲስ ኪዳን ክርስቲያኖች፣ በብሉይ ኪዳንም በእግዚአብሔር የሚያምኑት አይሁድ ከማንኛውም ገቢያቸው አስረኛውን እጅ ለቤተ እግዚአብሔር የሚሰጡበት ስርዓት ነው ይሄ አስራት የሚባለው። በኦሪት ዘሌዋውያን እንግዲህ የአስራት መሰረቱ የሙሴ ሕግ በተሰጠበት ጊዜም ብቻ አይደለም፣ በዘመነ አበውም የነበረ ነው። አብርሃም ከ10 እጅ አንዱን ለእግዚአብሔር ይሰጥ እንደነበረ ተጽፏል። እንግዲህ በሕገ ልቡና የጽሁፍ ሕግ ባልነበረበት ጊዜ ሁሉ እና አብርሃም ሁሉ በዚሁ ስርዓት ኖረዋል። ግን በጽሁፍ ወደ ሰፈረው ስንመጣ ግን በኦሪት ዘሌዋውያን ምዕራፍ 27 ላይ ስለ አስራት እግዚአብሔር ያዘዘውን ማየት እንችላለን። ቁጥር 30 ላይ እንደዚህ ይላል፣ የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ የእግዚአብሔር ነው። ስለዚህ አስራት የእግዚአብሔር ነው፣ የእግዚአብሔር ነው። እሺ፣ አስራቴን ለነዳያን መስጠት እችላለሁ የሚል ጥያቄ አለ። እንመጣበታለን፣ እሱን እንመጣበታለን። ቁጥር አሁን ለዛም ምላሽ የሚሰጥ ነው አሁን የምናነሳው። እንዲሁም ጥሩ ተመለከት ነው ጥያቄውን ቀደም አድርገን አብረን እያያዝን እየመለስን እንመጣለን። አስራት የእግዚአብሔር ነው፣ የነዳያን አይደለም። እግዚአብሔር በዚህ ቦታ ላይ በግልጽ የተናገረው ነገር አለ። የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ የእግዚአብሔር ነው። አስራት የእግዚአብሔር ነው። አስራት የድሆች አይደለም። አስራት ሌላ በጎ ስራ የምንሰራበት ገንዘብ አይደለም። አስራት የእግዚአብሔር የኔ ነው ብሏል እግዚአብሔር። ለእግዚአብሔር የተቀደሰ ነው ይላል። ይቀጥልና የተቀደሰ ነው ማለት ምን ማለት ነው? ለእግዚአብሔር የተለየ ነው። ለእግዚአብሔር የተለየ ነው። አንድ ነገር ለእግዚአብሔር የተቀደሰ ነው ሲባል ለሌላ ነገር አይውልም ማለት ነው። ለምሳሌ በቤተ መቅደስ ውስጥ የምንገለገልባቸው ንዋያትን አውጥተን ለግል ስራችን አንጠቀምባቸው። ምክንያቱም ለእግዚአብሔር ተቀድሰዋል፣ ለእግዚአብሔር የተለዩ ናቸው። ለእግዚአብሔር የተለዩ ናቸው። ከበሮን አውጥተን ለምሳሌ ሰርግ ውጪ ዘፈን አናጅብበትም። መቋሚያውን አውጥተን ሌላ ስራ አንሰራበትም። ጸናጽሉን አውጥተን ሌላ ስራ አንሰራበትም። መስቀሉን፣ ጥላውን፣ ይሄ በቤተ መቅደስ ውስጥ የምንገለገልባቸው ንዋያተ ቅድሳት አንድ ጊዜ ወደ ቤተ መቅደስ ከገቡ በኋላ ለእግዚአብሔር የተቀደሱ ናቸው፣ የተለዩ ናቸው። በተለየ ሁኔታ ደግሞ ስጋውና ደሙን የምናከብርባቸው ንዋያተ ቅድሳት፣ ጽዋው፣ ጻሕሉ፣ እነዚህ አንድ ጊዜ ለእግዚአብሔር ከተቀደሱ ሌላው ቢቀር ከቤተ መቅደሱ ከውስጠኛው ክፍል እንኳን አይወጡም ለአገልግሎት ካልሆነ በቀር። በምዕመናን ክህነት በሌለው ሰው እንኳን አይነኩም። ምክንያቱም ለእግዚአብሔር ተቀድሰዋል፣ ለእግዚአብሔር ተለይተዋል። እና ይሄ ለእግዚአብሔር የተቀደሰ ነው ሲባል ለእግዚአብሔር ፍጹም የተለየ ነው፣ ለሌላ ስራ አይውልም ማለት ነው። ለሌላ ስራ አይውልም ማለት ነው። እግዚአብሔር አስራትን በዚህ መንገድ ነው የገለጸው። አስራት የእኔ ነው፣ የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው ይላል። ሰውም አስራቱን ሊቤዥ ቢወድ አምስተኛ እጅ ይጨምርበታል። ከበሬም ሁሉ ከ10 አንድ፣ ከበግም ሁሉ ከ10 አንድ፣ ከእረኛውም በትር በታች ከሚያልፍ ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል። እንግዲህ እዚህ ላይ አሁን ስንመለከት አስራት የሚባለው ከሁሉም ነገር ነው። ከበሬው እንዲሁም እዚህ ላይ እግዚአብሔር የገለጠው በምንድን ነው? ከእረኛው በትር በታች ከሚያልፍ ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል ይላል። እና ይሄ በዚህ ክፍል ላይ የምናየው ከ10 አንደኛው ገቢያችን፣ ከገቢያችን ላይ የኛ ከምንለው ላይ ከ10 አንደኛው የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። እንግዲህ የአስራትን ጥቅም ስንመለከት ለምንድን ነው እግዚአብሔር ይህንን ሕግ የሰጠው? እንግዲህ አሁን በመስጠት ህይወት ውስጥ ነው። ስለ መስጠት ህይወት ስንነጋገር ባለፈው እንደ መግቢያ የተነጋገርንበትንም ማስታወስ ያስፈልጋል። እግዚአብሔር ስጡ ይሄ የኔ ነው ያለው ከሰጠን በኋላ፣ አሁን ይሄ ሀብት ብለን እኛ የምንሰበስበው ነገር እኮ ከእግዚአብሔር የተገኘ ነው። መቼስ እኛ የፈጠርነው ነገር የለም፣ እኛ ያስገኘነው ነገር የለም እኮ። ሁሉም ነገር ከእግዚአብሔር የተገኘ ነው። ግን እግዚአብሔር ከፈጠረው ከሰጠን ላይ በሰጠን ነገር ላይ ሙሉ ስልጣን ሰጥቶ ይሾመንና እኛ የሰጠንን ያንን ሀብት እንድናስተዳድር ሙሉ ስልጣኑ ለእኛ ይሰጠናል። ግን ደግሞ ከዛ ውስጥ ደግሞ ለእርሱ መልሰን መታመናችንን የምንገልጥበትን ስርዓት ደግሞ ይሰጠናል፣ ይሰራልናል ማለት ነው። ይህንን ሰጥቼሃለሁ ያንተ ነው። 10 አንደኛውን ግን መልሰህ ለእኔ ስጠኝ። ለእኔ ስትሰጠኝ በእኔ ላይ ያለህን መታመን አያለሁ፣ መታመን አያለሁ። በጥቂቱ እንደምትታመን አውቃለሁ። ምክንያቱም ጌታ በወንጌል ላይ የተናገረው ነገር ምንድን ነው? በጥቂቱ ታምነሃል፣ በብዙ ላይ እሾምሃለሁ። እግዚአብሔር በሚጠፋው ገንዘብ ላይ ለእርሱ መታመናችንን የሚፈትንበት ነው አስራት ማለት። አስራት ማለት ካለን እግዚአብሔር ከሰጠን ላይ አንደኛውን እጅ ቀንሰን ለእግዚአብሔር መልሰን ስንሰጥ እግዚአብሔር ደግሞ በምትኩ ምን መልሶ ይሰጠናል? እንደገና የበለጠ በረከት ይሰጠናል። ምክንያቱም የቀረበልንን የእምነት ፈተና አልፈናል። የታለፈ ፈተና ደግሞ ሁል ጊዜ በበረከት ይሸለማል፣ በበረከት ይሸለማል። እና ትልቁ በአስራት የሚገኘው ነገር ምንድን ነው? በረከት ነው። ክርስቲያኖች፣ በረከት ነው። በረከት ማለት ጥቂቱ ብዙ የሚያደርግ ነው። በረከት ማለት በጥቂቱ ሙሉ ደስታ፣ በጎዶሎ ሙሉ ደስታ እንድናገኝ የሚያደርግ ነው። ምክንያቱም ከእግዚአብሔር የሚሰጥ ነው። ከእግዚአብሔር የሚሰጥ። አሁን በረከት የጎደለው ብዙ ገንዘብ ደስታ አይገኝበትም፣ ሰላም አይገኝበትም፣ እረፍት አይሰጥም። እግዚአብሔር የባረከው ጥቂት ነገር ግን በውስጡ ሰላምና ደስታ ይኖራል። ምክንያቱም በረከት ይዟል፣ በረከት ይዟል። እና በረከት ትልቅ ነገር ነው። በህይወታችን ትልቁ የሚያስፈልገን ነገር ብዙ መሰብሰብ ሳይሆን የተባረከ ሀብት መያዝ፣ እግዚአብሔር የባረከው፣ እግዚአብሔር ያለበት፣ እግዚአብሔር ያለበት፣ እግዚአብሔር የከበረበት ሀብትን መያዝ፣ ብዙ መሰብሰብ አይደለም። ብዙ መሰብሰብ እግዚአብሔርን የማያውቁ ሰዎች ዓላማ ነው። ሁሉንም ማግበስበስ፣ በቃ እስከ እድሜያችን መጨረሻ ድረስ ለኔ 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 እያልን መሮጥ፣ ይሄ እግዚአብሔርን የማያውቅ ሰው የሚያደርገው። እግዚአብሔርን የሚያውቅ ሰው ግን ሁል ጊዜ እግዚአብሔር ከሰጠው ላይ እየከፈለ መልሶ ለእግዚአብሔር እየሰጠ ተመልሶ ምን ያገኛል? በእግዚአብሔር ይባረካል። በእግዚአብሔር ይባረካል። የቀረው ዘጠኙ ዘጠኝ እጥፍ ይሆንለታል። ምክንያቱም ያ ዘጠኙ ዘጠኝ ብቻ አይደለም የሚሆነው፣ በውስጡ ብዙ ሰላም አለው፣ ብዙ እረፍት አለው፣ ብዙ እረፍት አለው። እና ይሄ በረከት የሚባለው ትልቅ ነገር ነው። በኦሪት ዘዳግም ምዕራፍ 26 ላይ ጌታ እግዚአብሔር ምን ብሏል? ከቁጥር 13 ጀምረን እንመልከተው። ስለ አስራት እንደገና እዚሁ ላይ እግዚአብሔር መልሶ ይናገራል። አስራት በምታወጣበት በሶስተኛው ዓመት የምድርህን ፍሬ ሁሉ አስራት አውጥተህ በፈጸምክ ጊዜ ሁለተኛ አስራት አውጥተህ በከተሞች ውስጥ ይበሉ ዘንድ ይጠግቡም ዘንድ ለሌዋዊው፣ ለመጻተኛውም፣ ለድሃ አደጉም፣ ለመበለቲቱም ስጣቸው እያለ እግዚአብሔር ስለ አስራት ስርዓት ለእስራኤል የሰጠውን ሕግ እናያለን። እዚህ ላይ ስጥ የሚለው አሁን በጊዜው አንደኛ የሚሰጣቸው በእስራኤል ኑሮ ውስጥ የሌላውን እጅ የሚጠብቁት አንደኛ ሌዋውያን ናቸው። ሌዋውያን ማለት የእግዚአብሔር ቤተ መቅደስ ካህናት ናቸው። ርስት የላቸውም፣ አያርሱም። ወደ ተስፋይቱ ምድር ሲገቡ ሌላው ነገድ ርስት ሲከፋፈል ለሌዋውያን ርስት አልተሰፈረላቸውም። ምክንያቱም እግዚአብሔር ርስታቸው እኔ ነኝ ብሏል። በሙሉ ጊዜያቸው እግዚአብሔርን ቤተ መቅደስ የሚያገለግሉ ካህናት ናቸው። ስለዚህ ሌላው ሰው ከሚሰራው ላይ ከፍሎ አንደኛ ለሌዋውያን ይሰጣል። ሌላው እዚሁ ላይ የተባለው ምንድን ነው? ለመጻተኛ፣ ለእንግዳ፣ ለድሃ አደግ፣ ለመበለቲቱም ስጣቸው። ባል የሞተባት አርሳ ቆፍራ እንግዲህ የቀሩትን ልጆቿን ማስተዳደር የማትችል መበለት ሴትም ልክ እንደዚሁ የሰው እጅ የምትጠብቅ ነች። ስለዚህ እንደዚህ ያንተን እጅ የሚጠብቁ ብዙ ሰዎች አሉ እያለ እግዚአብሔር ይናገራል። ተመልከቱ ቁጥር 13 ላይ አሁን እንደዚህ ይላል፣ በአምላክህ በእግዚአብሔር ፊት እንዲህ በል፣ የተቀደሰውን ነገር ከቤቴ ለይቼ ለሌዋዊው ለመጻተኛውም ለድሃ አደጉም ለመበለቲቱም እንዳዘዝከኝ ትእዛዝ ሁሉ ሰጥቻለሁ። ትእዛዝህን ምንም አላፈረስኩም አልረሳሁምም በል ይላል። አሁን ከሰጠህ በኋላ ምን ትላለህ? በቃ በእግዚአብሔር ፊት ቆመ ያዘዝከኝን ትእዛዝ አላፈረስኩም፣ ከሰጠኸኝ ላይ ልክ አንተ እንዳዘዝከው ከፍዬ ለሚገባቸው ለሁሉም ሰጥቻለሁ በል ይላል። አሁን በእምነት ሆነን እንዲህ ብለን እንድንናገር እግዚአብሔር ያዘናል። አስራት የሚከፍል ሰው በእግዚአብሔር ፊት ቆሞ ይህንን ሊናገር ይችላል ማለት ነው። ይሄ አሁን በሰራነው ስራ መመካት አይደለም፣ ግን የእግዚአብሔርን በረከት መለመኛ መንገድ ነው። ያዘዝከኝን ሰጥቻለሁ፣ ከሰጠኸኝ ላይ አጉድዬ ከፍዬ መልሼ ሰጥቻለሁ። ስለዚህ አንተ ለእኔ ቀድስ ያልከኝን ቀድሼልሃለሁ፣ ለይቼልሃለሁ። ከዛ በኋላስ ምን ይላል? ቁጥር 14 ላይ ሰጥቻለሁ፣ ትእዛዝህንም አላፈረስኩም አልረሳሁምም ካለ በኋላ በሐዘኔም ጊዜ እኔ ከእርሱ አልበላሁም፣ ለርኩስም ነገር ከእርሱ የኃጢአት መስዋዕት አልሰዋሁም፣ ከእርሱም አንዳች ለሞተ ሰው አልሰጠሁም። የአምላኬን የእግዚአብሔርን ቃል ሰምቻለሁ፣ ያዘዝከኝንም ሁሉ አድርጌያለሁ። ከቅዱስ ማደሪያ ከሰማይ ጎብኝ፣ ሕዝብህንም እስራኤልን ወተትና ማር የምታፈሰውን ምድር ትሰጠን ዘንድ ለአባቶቻችን እንደማልክላቸው የሰጠሃቸውን ምድር ባርክ ባርክ። አሁን እግዚአብሔር ሆይ የሰጠህንን ነገር ባርክ ብለን ለመጠየቅ መጀመሪያ እግዚአብሔር ያዘዘንን አድርገናል። አሁን ብዙዎቻችን የምንጠይቀው ጥያቄ ባርክ ነው። ቤታችንን ባርክ፣ ልጆቻችንን ባርክ፣ ሀብታችንን ባርክ፣ ንብረታችንን ባርክ እንላለን። ግን አስራት ከፍለናል፣ ሰጥተናል። ሰጥተን ነው ወይ ባርክ የምንለው? እግዚአብሔር ግን እያዘዘን ያለው ምንድነው? ከሰጠህ በኋላ አስራቱን ከፍለህ ለድሃ የሚገባው ድሃ ከአንተ የሚጠብቀው ድሃም ለሱም ሰጥተህ ከጨረስክ በኋላ ወደ እኔ ናና ያዘዝከኝን አድርጌያለሁ፣ አሁን ባርከኝ በለኝ ነው የሚለው እግዚአብሔር። ባርክ። ስለዚህ እግዚአብሔር አሁን ከዛ በኋላ ይባርካል፣ ህዝቡን ያከብራል። በትንቢተ ሚልክያስ ይሄ በተለይ ስለ አስራት ሲነሳ እንግዲህ በግልጽ እግዚአብሔር እስራኤልን የወቀሰበት እኛንም አሁን ብዙዎቻችንን የሚወቅስበት ቃል ነው። ስለ አስራት ሲነሳ መቼስ ያንን የመጽሐፍ ቅዱስ ክፍል መመልከት ይገባል። እኔ አሁን ዛሬ ይህንን ክፍል ስናነሳ እንደው አንድ ትልቅ ነገር ይዘን እንድንሄድ ያስፈልጋል። ክርስቲያኖች አሁን እኛም ክርስቲያኖች በህይወታችን የሚጎለን ነገር እንሰጣለን፣ መስጠቱን እንሰጣለን፣ ለእግዚአብሔር ስንጠየቅ እንሰጣለን። የመስጠት ችግር የለብንም። ግን የታዘዝነውን ነው አሁን መጀመሪያ ማድረግ ያለብን። ከምናገኘው ነገር ቆጥረን የእግዚአብሔርን ማስቀረት የለብንም። ምክንያቱም አስራት የኔ ነው ብለዋል። አስራት ለእኔ የተቀደሰ ለእኔ የተለየ ነው፣ ለሌላ ነገር ሊሆን አይገባውም ብለዋል እግዚአብሔር። ስለዚህ ያንን በጥንቃቄ መፈጸም ይገባል። ለዚህ ነው አሁን ይህንን የአስራቱን ስርዓት ያፈረሱትን የእስራኤልን እግዚአብሔር እንዲህ ብሎ የገሰጸው በነብዩ ቃል ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 ጀምሮ እንዲህ ይላል የእግዚአብሔር ቃል፣ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። ሰው እግዚአብሔርን ያታልላልን? እናንተ ግን እኔን አታላችኋል። ዕብራውያን በዕብራይስጥ የተጻፈው ሰርቃችኋል ይላል። በግሪኩ የተጻፈው ቃል ደግሞ አታላችኋል። ሁለቱም ተመሳሳይ ነው። ጥሩ ወቀሳ ቃል። ሰው እግዚአብሔርን ያታልላልን? እናንተ ግን እኔን አታላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተ ግን እኔን ሰርቃችኋል ካለ በኋላ እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በኩራት ነው ይላል እግዚአብሔር መልሶ። በአስራትና በኩራት ሰርቃችሁኝ። የሰረቅንህ በምንድን ነው ትሉኝ እንደሆነ በአስራትና በኩራት ነው። ይቀጥላል እግዚአብሔር። እናንተ እኔን ቸል አላችሁኝ፣ ዘመኑም ተፈጸመ፣ አዝመራውን ሁሉ በጎተራ ገባችሁ፣ ነገር ግን ባለበት ቤት ይዘረፋል። እስኪ ይህንን አስቡ ይላል ሁሉን የሚችል እግዚአብሔር። የሰማይንም መስኮት ባልከፍትላችሁ፣ በረከቴንም እስኪበቃችሁ ባላፈስላችሁ፣ ተመልከቱ ተመልከቱ። ምግብን እሰጣችኋለሁ፣ የምድራችሁንም ፍሬ አላጠፋባችሁም፣ በእርሻ ያለ ወይናችሁም አይደርቅም ይላል ሁሉን የሚችል እግዚአብሔር። እንደምታስደስት ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል እግዚአብሔር፣ ሁሉን የሚችል እግዚአብሔር። መቼ የሰማይን መስኮት ከፍቼ በረከቴን አፈስላችኋለሁ፣ አስራቱን ብትሰጡ፣ ያዘዝኳችሁን ብትፈጽሙ፣ ባዘዝኳችሁ ቃል የታመናችሁ ብትሆኑ። ይህንን ባታደርጉ ግን እማልሰረቅ እኔን ትሰርቁኛላችሁ፣ እማልታለል እኔን እንዳታለላችሁ ሆኖ ይቆጠርባችኋል የእግዚአብሔር ወቀሳ። ይሄ ትልቅ ወቀሳ ቃል ነው ክርስቲያን። ስለዚህ ሰው እግዚአብሔርን ይሰርቃል? አዎ ይሰርቃል። በምን? አስራቱን በኩራቱን በማስቀረት። እነዚህ በኩራት የሚባለው ምን እንደሆነ ወደ ኋላ እንመለስበታለን። ሁል ጊዜ እግዚአብሔር ካዘዘን ስንወጣና እንደው መስጠት ያለብንን ለራሳችን ስናውል ለጊዜው ቀዳዳ የሸፈንበት ይመስለናል። ለጊዜው የኑሮ ሸክማችንን ያቀለልንበት ይመስለናል። ለጊዜው ገንዘባችን የበዛልን ይመስለናል። ግን አይደለም፣ አይደለም። እግዚአብሔር በነቢዩ በሐጌም ሆኖ እንዲህ ብሎ ወቅሷል። ትንቢተ ሐጌን ብትመለከቱት እኛ እግዚአብሔር ካዘዘን ውጪ ወጥተን ለእግዚአብሔር የሚገባውን እኛ ወደ ጎተራችን ብናስገባው እግዚአብሔር እንዲህ ነው የሚለው። ከቁጥር 4 ጀምሮ ተመልከቱ። ብዙ ቃል ስለሆነ ሰዓትም እንዳልወስድ ይህም ክፍል በስፋት እግዚአብሔር እስራኤልን የወቀሰበት ነው፣ እኛ የምንወቀስበት። እንዲህ ነው ያለው። ያ የእግዚአብሔር ቤት የፈረሰበት ዘመንና እስራኤል የእግዚአብሔር ቤት የረሱበት ዘመን ነውና በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁን ሁሉን የሚችል እግዚአብሔር እንዲህ ይላል፣ እስቲ በልባችሁ መንገዳችሁን አስቡ። ተመልከቱ፣ ይህ ቁጥር 6 ላይ ያለውን ቃል፣ ብዙ ዘራችሁ ጥቂትም አገባችሁ። ምንድን ነው የጎደለው? በረከት። በረከት። የተሰበሰበው ለምን ጥቂት ሆነ? ጥቂት ስለተዘራ ነው? አይደለም፣ አይደለም። እናንተማ የዘራችሁት ብዙ ነበረ፣ ግን ስትሰበስቡት ጥቂት ሆነ፣ ጥቂት ሆነ። ምንድን ነው የጎደለው? በረከት። ብዙ ሰዓት እንደክማለን፣ ብዙ እንሰራለን፣ ብዙ እንለፋለን፣ ግን በመጨረሻ የልፋታችንን ደስታ አግኝተናል። ይሄ ሁል ጊዜ መጠየቅ ያለብን ነገር፣ ባገኘነው ወጥተን ወርደን ባገኘነው ነገር እርካታ አግኝተናል፣ ደስተኞች ነን። ደስታ ሁል ጊዜ በሰራነው በሰበሰብነው ነገር ደስታ የሚጎለው፣ እንዲያውም የሰበሰብነው ነገር ሐዘን፣ ጭንቀት፣ መከራ ይዞብን የሚመጣው ምንድነው? ሁል ጊዜ ያጎደልነው ነገር ሲኖር፣ ያጎደልነው ነገር ሲኖር ነው። እና እግዚአብሔር ምን አለ? እናንተ ብዙ ሰራችሁ፣ ጥቂት አገባችሁ፣ በላችሁ ግን ነገር ግን አልጠገባችሁ፣ ጠጣችሁ ነገር ግን አልረካችሁ፣ ለበሳችሁ ነገር ግን አልሞቃችሁ። ደሞዙን የተቀበለም በቀዳዳ ከረጢት ሰበሰበ። ደሞዙን የተቀበለ ሰው በቀዳዳ ከረጢት ሰበሰበ። ስለዚህ ይሄ የእግዚአብሔርን አስራት መውሰድ፣ መስጠት የሚገባንን አለመስጠት ልክ በቀዳዳ ከረጢት እንደመሰብሰብ ነው። ክርስቲያኖች በቀዳዳ ከረጢት መሰብሰብ። ምክንያቱም በቀዳዳ ከረጢት የሰበሰቡት ምንድነው? ሲሄዱ ይበተናል፣ ሲሄዱ ይፈሳል፣ በመጨረሻ ባዶ ከረጢት ይሆናል። ስለዚህ ጌታ ምን አለ? እናንተም በቀዳዳ ከረጢት እንደሚሰበስብ ሆናችኋል። ሁሉን የሚችል እግዚአብሔር እንዲህ ይላል፣ በልባችሁ መንገዳችሁን አስቡ፣ መንገዳችሁን አስቡ። አሁን ይሄ ሁልጊዜ እንደዚህ አይነት ትምህርት ሲሰጥ መንገዳችንን ማሰብ ይገባል። ምንድን ነው በእውነት የእግዚአብሔርን አስራት አስቀርተን የትኛው ህይወታችን ተለወጠ? ትላንትም ያው እዛው መካከለኛ የኑሮ ደረጃ ያላቸው ሰዎች ውስጥ ነው የነበርነው። የእግዚአብሔርን አስራት ሰርቀን በልተን ዛሬም ያው ነን። ከ10 አንዱን አስቀርተን ይህን ያህል እንደው ህይወታችንን የሚለውጥ ነገር አይመጣም። ያቺ አንዷ እጅ ቀርታ እኛ ሰብስበን ወስደናት ህይወታችንን የሚለውጥ ነገር አንሰራ። የሚያሳዝነው ነገር እኮ እርሱ ነው። ስለዚህ መንገዳችንን እናስበው። ወደ ተራራው ውጡ፣ እንጨትም ቁረጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል እመሰገናለሁም አለ እግዚአብሔር። እዚህ ላይ ቁጥር 9 ላይ እንደገና እናንተ ምን ይላል? እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ፣ ጥቂት ሆነ። ወደ ቤት ባገባችሁት ጊዜ እፍ ብዬ በተንኩት ይላል። እዚህ ላይ ያለው በእውነት የእግዚአብሔር ቃል ልብን የሚሰብር ነው። እናንተ ሰብስባችሁ ወደ ቤት አስገባችሁት፣ እኔ ግን እፍ ብዬ በተንኩት፣ እፍ ብዬ በተንኩት። ይህ ስለምንድን ነው ይላል ሁሉን የሚችል እግዚአብሔር። እናንተ ሁሉ ወደ እየቤታችሁ ስለሄዳችሁና የኔ ቤት ፈርሶ ስለተቀመጠ ነው። ስለዚህ ሰማይ በላያችሁ ጠልን ከልክሏል፣ ምድሪቱን ፍሬን ከልክላለች እያለ ይናገራል እግዚአብሔር። አሁን ተመልከቱ፣ ሁል ጊዜ እግዚአብሔርን ቤት ስንረሳ፣ አስራቱን ለእግዚአብሔር ቤት መስጠት ስንተው፣ በዚህ እግዚአብሔር ያዝናል እና እናንተ የኔን ቤት ስለተዋችሁ ሰማይንም እከለክላለሁ፣ ጠል በረከት አይወርድም ብሎ እግዚአብሔር ይናገራል። እና ሁል ጊዜ እግዚአብሔር ሆይ ባርከን፣ እግዚአብሔር ሆይ የሰጠህንን ባርከው፣ የሰጠህንን ልጆች ባርክ፣ የሰጠህንን ሀብት ባርክ፣ የሰጠህንን ቤት ባርክ በቤታችን ተገኝ እያልን ሁል ጊዜ መለመን ብቻ አይበቃም። ክርስቲያኖች መጀመሪያ የታዘዝነውን እናድርግ፣ የታዘዝነውን እናድርግ። የእግዚአብሔር በረከት አንዱ ትልቁ የሚያሰጠን ህይወት አስራት አስራት። ምክንያቱም ይሄ ለእግዚአብሔር እኮ መታመናችንን የምንገልጥበት ትልቅ ህይወት፣ ትልቅ ህይወት። እግዚአብሔር ከሰጠን ላይ ከፍለን ሳንሰስት፣ እንደው ይጎልብኛል ሳንል የእግዚአብሔርን በረከት ተስፋ አድርገን የምንሰጠው ገንዘብ በእውነት በእግዚአብሔር ላይ ያለንን መታመን ያሳያል። እኔ ከ10 እጅ አንድ ቀንሼ ብሰጥ እግዚአብሔር ብዙ እጥፍ አድርጎ መልሶ ይሰጠኛል የሚለው እኮ እምነት ነው። ለዚህ ነው እግዚአብሔር በዚህ ደስ የሚለው። ይህንንም ህይወት የሰጠን ለዚህ ነው እና በፈቃዳችን ሰጥተን እግዚአብሔር እንዲባርክ። ሌላው ኦሪት ዘዳግም ምዕራፍ 14 ላይ አሁንም እዛ ላይ ስለ በረከት የተነገረ ቃል አለ። ኦሪት ዘዳግም ምዕራፍ 14 በዚህ ቦታ ላይ እግዚአብሔር ከቁጥር 28 ጀምሮ ምን ይላል? አዎ፣ እዚህ ላይ ምን ይላል? ይሄ ለእስራኤል የተሰጠ ሕግ ነው፣ ግን በመስጠት በረከት እንደሚገኝ እንድናይበት ነው። በየሶስተኛው ዓመት መጨረሻ በዚህ ዓመት የፍሬህን አስራት ሁሉ አምጥተህ በከተማዎችህ ውስጥ ታኖረዋለህ። ይህ በየሶስት ዓመቱ እስራኤላውያን እንዲያደርጉት የታዘዙት። ሌዋዊውም ከአንተ ጋር ክፍልና ርስት የለውምና በከተማ ውስጥ ያለ መጻተኛ ድሃ አደግም መበለትም መጥተው ይበላሉ፣ ይጠግባሉ። አንተ ከፍለህ ከሰጠኸው ላይ ማለት ነው፣ ይጠግባሉ። ይኸውም አምላክ እግዚአብሔር በምታደርገው በእጅ ስራ ሁሉ ይባርክህ ዘንድ ነው። ይሄ ትእዛዝ የተሰጠው ለምንድን ነው ትለኝ እንደሆነ በምታደርገው ነገር ሁሉ በእጅ ስራ ሁሉ እግዚአብሔር ይባርክህ ዘንድ ነው፣ ይባርክህ ዘንድ ነው። እና ክርስቲያኖች ስንሰጥ ነው እግዚአብሔር የሚባርክ። አስራቱን ስንሰጥ፣ ለድሃ የሚገባውን ስንሰጥ ነው። ከዛ በኋላ ነው እኛም ወደ እግዚአብሔር ፊት ቀርበን ባርከን ብለን መጠየቅ የሚገባን። እና አስራት በረከትን ያሰጣል፣ በረከትን ያሰጣል። ሌላው ሁለተኛው ቅድም እንዳነሳ ነው ጌታ እነዛ ባለመክሊቶቹን ምሳሌ አድርጎ ባስተማረበት የወንጌል ክፍል ላይ እንደተማርነው በጥቂቱ ታምነን በብዙ ላይ እንድንሾም የሚያደርገን ነው። እና ለእግዚአብሔር ያለንን እምነት፣ ፍቅር፣ በእግዚአብሔር ላይ ያለንን መታመን ጥቂት ሰተን እኮ ነው። አሁን እግዚአብሔር ያዘዘንን እኮ ዘጠኙን እጅ ስጡኝ አላለም። መቼስ የስጋችንን ስስት የልቡናችንን ክፋት ስለሚያውቅ እግዚአብሔር ጥቂት ነው ስጡኝ አለ። አንድ እጅ፣ አንድ እጅ። እንግዲህ ተመልከቱ፣ 1000 ብር $1000 የሚሰበስብ ሰው የሚሰጠው እኮ $100፣ $900 የሱ ነው፣ የሱ ነው። አሁን $900 እያለው እንደገና ያችን $100 ጨምሮ በህይወቱ ላይ ምንድን ነው ይሄ ሰው የሚያመጣው ነገር? ያቺ የመጣችው $100 ከእግዚአብሔር እጅ ተሰርቃ፣ ከእግዚአብሔር እጅ ተሰርቃ የመጣችው ያቺ $100 የትኛውን ህይወታችንን የምትለውጠው? የትኛውን ህይወታችንን የምትለውጠው? እንደው በዚህ ከእግዚአብሔር ጋር እንጣላ ካላልን በስተቀር በስጋዊ አስተሳሰብ ብናስብ ያቺ $100 መታ የምትቀይረው ትልቅ ነገር የለም። ስለዚህ ይሄ አሁን አስራት ማለት እኔ አንድ ትልቅ ነገር እንደው ለማስቀመጥ ምንድነው አስራት የአመለካከት ለውጥ ነው። ቀላል አስራትን አሁን ቀላል የሚያደርገው ምንድነው? የአመለካከት ለውጥ ማምጣት። የአመለካከት ለውጥ ማምጣት ምን አይነት ለውጥ? ደሞዝ 1000 ደሞዝ $1000 ደሞዝ ያለው ሰው ደሞዜ $1000 ነው አይበል። ደሞዜ $900 ነው ይበል። በ900 ዶላር ልክ ያስብ። አሁን እንዲህ ብለን የምናስብ ከሆነ አመለካከታችን የተስተካከለ ይሆናል። ያችንን $100 ከፍለን ለእግዚአብሔር ለመስጠት አንሰስት አንሰስት አንሰስት። እስራኤልም እንደው እግዚአብሔር ያዘዛቸው ገና አስራቱን የሚሰጡት ወደ ጎተራቸው ሳያስገቡ ነው። ይህንም በኋላ ላይ እንመለከተዋለን እና በአስራት ትልቅ በረከት ይገኛል እና ክርስቲያኖች ከዚህ በረከት እንደው ብዙዎቻችን ስለሚጎልብን አስራትን በአግባቡ የሚሰጥ ክርስቲያን እጅግ በጣም ጥቂት ክርስቲያን፣ ጥቂት ክርስቲያን ካለን ላይ እጃችን ላይ ከገባው ላይ ግን ከ10 አንዱ የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው፣ ለእግዚአብሔር ቤት የሚሰጥ፣ ለእግዚአብሔር ቤት የሚሰጥ። እሺ፣ አሁን እዚህ ላይ ምናልባት ከአስራት ጋር ቅድም የተጠየቀም ጥያቄም ስላለ እዚሁ ላይ በደንብ እናብራራዋለን። አስራት፣ ቀዳማያት፣ በኩራት፣ ምጽዋት፣ መባ የሚባሉ አሉ።
እነዚህ የተለያዩ ናቸው። ከአስራት ጋር አንዳንድ ጊዜ ማቀላቀልም አይገባም። እርግጥ እነዚህ ቀዳሚያትና በኩራት የሚባሉት አሁን በዚህ ባለንበት ዘመን ከአስራት ጋር ተጠቃለው ያሉ ናቸው። የቀድሞውን የእስራኤላውያንን ሕይወት መሰረት አድርገው የገበሬውን የእስራኤል እንግዲህ የእስራኤል ሕይወት በግብርና ላይ የተመሰረተ ነው። ስለዚህ ቀዳሚያት የሚባለው ካመረቱት እህል የመጀመሪያው ስፍር ነው። የመጀመሪያው ስፍር። ስለዚህ እንግዲህ እዛው ማሳው ላይ እህሉ ይሰበሰብና የመጀመሪያው ስፍር ቀዳሚያት ነው፣ የእግዚአብሔር የመጀመሪያው ስፍር ለእግዚአብሔር ይሰፈራል፣ ይሰጣል። ከዛ በኋላ 10 ስፍር እንግዲህ 10 እስኪሞላ ድረስ ዘጠኙን ለራሳቸው ያደርጉና ከ10ሩ አንዱ እጅ ደግሞ አስራት ሆኖ ለእግዚአብሔር ይሰጣል ማለት ነው። ግልጽ ነው አይደለ? ቀዳሚያት የመጀመሪያው ስፍር ነው። ከዛ በኋላ 10 ከ10ሩ እጅ አንዱን እጅ ለእግዚአብሔር አስራት እያደረጉ ይሰጣሉ። ዘጠኙ እጅ የነሱ ነው። ስለዚህ ወደ እግዚአብሔር ጎተራና ወደ ገበሬው ጎተራ የሚገባው የሚለየው በዚህ ነው። ከእንስሳት ደግሞ እንስሳት ሲወልዱ የመጀመሪያው ለቤተ እግዚአብሔር ነው የሚሰጠው። በኩራት የሚባለው እሱ ነው። የእናቱን ማህፀን የከፈተ ሁሉ በኩር ነው። ስለዚህ በኩራት የኔ ነው ብሏል እግዚአብሔር። ለእግዚአብሔር የተቀደሰ ነው። እንስሳትም ሲወልዱ የመጀመሪያው የእግዚአብሔር ነው፣ ለእግዚአብሔር የሚሰጠው። ንጹህ ካልሆኑ እንስሳት የሚወለደውም እንስሳ ቢሆን በገንዘብ ይዋጅና ዋጋው ገንዘቡ ለእግዚአብሔር ቤት ይሰጣል። በኩራት እንግዲህ ንጹህ ያልሆኑ እንስሳት ማለት በእግዚአብሔር ፊት መስዋዕት ሆነው የማይቀርቡ እንስሳት ማለት ነው። የጋማ ከብቶች፣ የፈረሱ፣ አህያው እንዲህ ያሉት እንስሳትም ሲወልዱ የመጀመሪያው ልጅ በገንዘብ ተዋጅቶ ገንዘቡ ለእግዚአብሔር ቤት ይሰጣል። እንግዲህ አስራት ቅድም አንስተናል፣ ከ10 እጅ ነው። ግን ከእህሉ ብቻ አይደለም አስራት፣ ቅድም እንዳነበብነው ከሁሉም ነገር ከ10 እጅ አንዱ የእግዚአብሔር ነው። ከምናገኘው ገቢ ሁሉ ከ10 እጅ አንዱ የእግዚአብሔር ነው። ምጽዋት እንዳየነው ባለፈው አሁን ዘጠኙ እጅ የኛ ነው። ዘጠኙን እጅ በምንፈልገው መንገድ እናስተዳድረዋለን። አስራት አሁን እኛ ጠቅልለን የኛ ብለን ስለወሰድን ነው፣ እግዚአብሔርን ሰርቀን የኛ ብለን ስለወሰድን ነው እንጂ የእግዚአብሔር ነው፣ የእግዚአብሔር ነው። ስለዚህ እሱ ህግ ነው፣ ትእዛዝ ነው። ትእዛዝ ስለሆነም ነው ቁጥር ተሰፍሮ የተነገረን ከ10 አንድ እጅ፣ ከ10 አንድ እጅ ተብሎ እና 10% ተብሎ በቁጥር ተሰፍሮ የተነገረን ትእዛዝ ስለሆነ ህግ ነው። ምጽዋት ግን የትሩፋት ስራ ነች። ምጽዋት ይህን ያህል ስጡ አልተባለም። ሁሉም ከቀረው ከዘጠኙ እጅ ላይ በበጎ ፈቃዱ ለድሆች ለችግረኞች በፈቃድ የሚሰጠው ስጦታ ነው ምጽዋት። ባለፈው ስለ ምጽዋት ተነጋግረናል እና ምጽዋትም ሲሰጥ እንግዲህ ቅድም የተጠየቀው ጥያቄ አለ። ከዘጠኙ ከኛ ካለን ላይ ነው እንጂ የምንሰጠው አስራት የእግዚአብሔር ነው፣ ለቤተ እግዚአብሔር ብቻ ነው የሚሰጠው። እንግዲህ እስካሁን ድረስ የተመለከትናቸው የመጽሐፍ ቅዱስ ክፍሎች በግልጽ ያሳዩናል እና ለእግዚአብሔር የተቀደሰ ነው፣ ለድሆች አይሰጥም። ለድሆች የሚሰጠው ምጽዋት ነው የሚባለው። የምንሰጠውም እኛ ነን። ከቀረን ላይ ይህን ያህልም ስጡ አልተባለም። ምክንያቱም ምጽዋት የፈለገ ሰው ያለውን ግማሹን ከፍሎ መስጠት ይችላል። ግማሹን ከፍሎ መስጠት ይችላል። የበለጠ በረከት እሻለሁ የሚል ሰው በምጽዋት ብዙ በረከት ስለሚገኝ ባለፈው ስላነሳ በመጽሐፍ ቅዱስ ላይ እንግዲህ ከዚህ በፊትም እንዳስተማርነው እና አንጢላሪዮስ ያላቸውን ሀብት በምጽዋት ከፍለው ለድሃ ሰጥተው መጨረሻ ላይ ራሳቸውንም ለባርነት ሽጠው የተሸጡበትን ዋጋ ለድሆች ሰጥተው ብዙ በረከት ያተረፉ አሉ። እና ምጽዋት ልክ እንደዚህ ነው። ሀብትን ብቻ አይደለም ራስንም እስከ መሸጥ ታደርሳለች እና ወሰን የለውም። ይህን ያህል ነውም አይባልም። ሁሉ እንደወደደ እንደፈቀደ እንዳቀሙ ከእግዚአብሔር ጋር ተማክሮ የሚሰጠው ስጦታ በጎ ስጦታ ነው። ለችግረኞች የሚሰጥ ነው። ካለን ላይ ነው የምንሰጠው፣ ከዘጠኙ ላይ። መባም ልክ እንደዚሁ መባ ለሌሎች አብያተ ክርስቲያናት የምንሰጠው ነው። በተለያየ ቦታ ስንሄድ ዕጣኑን ጧፉን የምንገዛበት ነው። ይሄም መባ ስጦታ ነው። አስራት ግን ለምንገለገልበት ለአጥቢያው ቤተክርስቲያን የሚሰጥ ነው ማለት ነው። እና እንግዲህ እንደ ማጠቃለያ እንዲሆነን አስራትና ምጽዋት ላይ ልክ እንዲህ ጸሎትና ጾም ላይ ስንነጋገር እንደው በተግባር ይህንን ትምህርት በተግባር በህይወታችን ለመቀየር ምን እናድርግ የሚለውን የተወሰነ ነጥብ ላነሳ። አንደኛ ቅድም የነገርኳችሁን ነገር አስቡት።
አስቡት። የአመለካከት ለውጥ ካመጣን አስራት ከባድ ህግ አይደለም፣ ከባድ ህግ አይደለም። የአመለካከት ለውጥ ማምጣት ያለብን ምን ላይ ነው? አንደኛ አንዱን እጅ ወስደን ለግል ጥቅማችን ብናውለው ይህን ያህል በህይወታችን ላይ የሚለወጥ ነገር የለም። አንዱ እጅ መጥቶ የሚቀይረው ነገር የለም፣ የሚቀይረው ነገር የለም። ትላንትም ያለንበት የኑሮ ደረጃ ያው ነው። አንዱም እጅ መጥቶ ያው ነው። እንዲያውም ምናልባት የእግዚአብሔር፣ ምናልባትም አይደለም፣ በእርግጠኝነት የእግዚአብሔርን በረከት ከህይወታችን ያርቅብናል። ስለዚህ ይህንን የአመለካከት ለውጥ እናምጣ። ሌላ ሁለተኛ የአመለካከት ለውጥ በጣም አስፈላጊው ነገር ልክ ደሞዛችን እንደመጣ እጃችን ላይ እንደገባ ከፍለን እንስጥ። የኔ ነው ብለን አንቁጠረው። 4,000 ብር ደሞዝ የሚያገኝ ሰው ደሞዜ 3,600 ነው ይበል። አሁን እዛ ላይ ነው የአመለካከት ለውጥ መምጣት ያለበት የምንለው። እና $2,000 ያለው ደሞዝ ያለው ሰው ደሞዜ 1,800፣ 1,800፣ በዛ ልክ ነው ማሰብ ያለብን። ይሄ የአመለካከት ለውጥ ነው እና እንደዚህ ካደረግነው ቀላል ሲመጣ ገንዘቡ የኛ ቋት ውስጥ ሳይገባ የእግዚአብሔር ቋት ውስጥ ነው መግባት ያለበት። የእግዚአብሔርን ገንዘብ የምንሰጥበት የተለየ ገንዘቡን የምናስቀምጥበት መንገድ ሊኖር ይገባል። አሁን ያለንበት ዘመን ዘመናዊ እንግዲህ የባንክ account የምንጠቀምበት ነው። የተለየ saving account ልንከፍት እንችላለን። እንደ ቅዱስ ዮሐንስ አፈወርቅ ትምህርትና ምክር ደግሞ እያንዳንዱ ሰው ባለፈው ምጽዋት ላይ አንስተናል። በየቤቱ ለድሆች ገንዘብ የሚሰበስብበት ሳጥን ይኑረው ብሎ መክሯል። ስለዚህ ያቺ ሳጥን ስትሞላ እያወጣ ለድሆች ይስጥ ይስጥ ብሏል። እና ልክ እንደዚሁ ካስፈለገ በቤታችን ውስጥ እንደ የድሮ መንገድ እንከተል ካለ ሳጥን ማስቀመጥ ይቻላል። የእግዚአብሔርን ግን ለእግዚአብሔር መለየት ይገባል፣ እኛ ኪስ ውስጥ ሳይገባ፣ እኛ ኪስ ውስጥ፣ ምክንያቱም ወደ እኛ ኪስ ከመጣ ስስት ይመጣል። የሆነ ቀዳዳ ሸፈንኩበት እንላለን፣ ተቸግሬ ነው እንላለን። እና የእኛ ችግር ደግሞ አያልቅም። በነገራችን ላይ ያቺ የቀረችው አንዷ እጅ መታ ችግራችንን አትፈታም። ችግራችንን የሚፈታው እግዚአብሔር ነው። ጉድለታችንን የሚሞላው የእግዚአብሔር በረከት ነው። በረከት ደግሞ ካልሰጠን አይገኝም። እና አሁን ትልቁ እኮ የእኛ ችግር የሚገርማችሁ ነገር እኛ በአንዱ እጅ ችግራችንን ቀዳዳችንን መሙላት እንሞክራለን። ቀዳዳው እየሰፋ ይሄዳል። ምክንያቱም እግዚአብሔር ቅድም እንዳያችሁት በትንቢተ ሐጌ ላይ እናንተ ሰብስባችሁ አስገባችሁት፣ እኔ እፍ ብዬ በተንኩት ይላል እግዚአብሔር። እፍ ብዬ በተንኩት። ስለዚህ እንዲያውም ችግሩን እያሰፋ ነው ሄድ። ካለን ላይ ጥቂትም ብትሆን ከዛችው ላይ ቀንሰን አንዱን እጅ ለእግዚአብሔር ስንሰጥ ያለችው ትባረካለች፣ ደስታ ሰላም ትሰጣለች። እና በእውነት ሰብስበን ባመጣነው ገንዘብ ምን ያህል ጠብ፣ ምን ያህል ሰላም ማጣት መጣብን። እዩት፣ ተመልከቱት። እንደው በሰራነው ቤት ምን ያህል ከቤተሰብ ጋር ተጣላን፣ ብዙ መከራ አየን፣ ብዙ ተፈተንን፣ ብዙ ተፈተንን። እና አንዳንድ ጊዜ ለምን ብሎ መጠየቅ ይገባል። እና እግዚአብሔር የሌለበት፣ እግዚአብሔር ያልባረከው ከሆነ ሰላም እረፍት አይገኝበትም፣ በረከት አይገኝበትም። እና እነዚህ ሁለት የአመለካከት ለውጥ ማምጣት ያስፈልጋል። ከዛው ጋር አያይዘን ደግሞ የእግዚአብሔርን ገንዘብ ለይተን የምናስቀምጥበት፣ ሲመጣ ደሞዛችንን እንደተቀበልን ቆጥረን ከ10 አንድ እጁን ለእግዚአብሔር ለይተን የምናስቀምጥበት የተለየ ቦታ ቢኖር መልካም ነው። እንዲህ ብናደርግ ታምነን ለእግዚአብሔር መስጠት እንችላለን። ለድሆች የምናስቀምጥበት የተለየ ቦታ ይኖረናል። ልክ እንደዚሁ ችግረኛ መጥቶ ሲጠይቀን ከዛች ላይ እያወጣን እንሰጣለን ማለት ነው። እና እንዲህ ሲሆን ሀብታችን በእግዚአብሔር የተባረከ ይሆናል። ገንዘባችን በእግዚአብሔር የተጎበኘ ይሆናል። ይሄ በሉቃስ ወንጌል ላይም እኮ ጌታ ያስተማረውና የተናገረው፣ አባቶቻችን በትርጓሜ ወንጌል የተናገሩት ሀብቱ ከእግዚአብሔር የሆነ ይላል ጌታ ሲያስተምር፣ ሀብቱ ከእግዚአብሔር የሆነ እና ሀብቱ ከእግዚአብሔር ያልሆነ ሰው ልዩነትን ጌታ በወንጌል ላይ አስተምሯል። ይሄ ሀብቱ ከእግዚአብሔር የሆነለት ሰው በእውነት በረከት ይገኝበታል። ሀብቱ ከእግዚአብሔር ያልሆነለት ሰው ግን በረከት አያገኝበትም፣ አይጠቀምበትም። ይሄ ሉቃስ ወንጌል ምዕራፍ 12 ላይ ከቁጥር 16 ጀምሮ ያለውን ምሳሌ ይህንን እንመልከትና ትምህርታችንን እናጠቃልላለን። እዚህ ክፍል ላይ ጌታ ያስተማረውን ትምህርት አባቶቻችንም የተረጎሙት በዚሁ መንገድ ነው። ይሄን በአውደ ምሕረት ላይም በየዓመቱ የምንማረው ትምህርት ነው። ምሳሌውን ታውቁታላችሁ፣ በዝርዝር አገባበት። አንድ ይሄ እርሻው የበጀለት ሰው፣ ሀገር የተመቸው ሰው፣ ባለጸጋ ሰው ነበረ እና ምን አለ? እህሌን የማኖርበት የለኝምና ምን ላድርግ ብሎ በልቡ አሰበ ይላል። እርሱም እንዲህ አለ፣ እንዲህ አደርጋለሁ፣ የቀድሞ ጎተራዬን አፈርሳለሁ፣ ከእርሱ የሚበልጥ ሌላ ጎተራ እሰራለሁ፣ እህሌንና በረከቴንም በዚያ እሰበስባለሁ ካለ በኋላ ምን አለ? ትልቁ ጥያቄ ቁጥር 19 ላይ ያለ። አሁን ይሄ ሰው ትልቅ የሳተው ቁጥር 19 ላይ ችግር የለም፣ ሀብቱ ሲበዛለት ጎተራውን አፍርሶ ሌላ ትልቅ ጎተራ ቢሰራ ቢያሰፋ ችግር የለውም። አሁን ችግሩ ያለው የቱ ጋር ነው? ቁጥር 19 ላይ። ቁጥር 19 ላይ ምን አለ? ሰውነቴን እንዲህ እላታለሁ፣ ሰውነቴ ሆይ የሰበሰብኩልሽ ለብዙ ዓመታት የሚበቃሽ የደለበ ብዙ ሀብት አለሽ። እንግዲህ ወዲህ እረፊ፣ ብይ፣ ጠጪ፣ ደስም ይበልሽ። አሁን ይሄ ሰው የሰበሰበውን ሁሉ ለራሱ ሰውነት ማድረግ ነው የፈለገው። ሰውነቴ ሆይ ደስ ይበልሽ፣ እረፊ፣ ለብዙ ዘመን የሚበቃ ሀብትና ንብረት ሰብስቤልሻለሁ አለ። አሁን በዚህ ሰው ህይወት ውስጥ መስጠትን አታዩ። መስጠት የሚባል ነገር አናይም። የመስጠት ህይወት የለውም ይሄ ሰው። በቃ ችግሩ ይሄ ነው። የሀብት ብዛት አይደለም ችግሩ። እርግጥ የሀብት ብዛት ፈተና ሊሆን ይችላል፣ ግን በራሱ ግን ኃጢአት አይደለም። እንዴ ኢዮብ እኮ ሀብቱ በዘመኑ እኮ እሱ በነበረበት ዘመን እንደሱ ያለ ሀብታም በምድር ላይ አልነበረም። እንዲያውም መጽሐፈ ኢዮብ ምዕራፍ 1ን ተመልከቱ። ሀብቱን ብዛቱን እየዘረዘረ እየሰፈረ እየቆጠረ ነው የሚናገረው። ሀብቱ ግን ከእግዚአብሔር አልለየም፣ ከእግዚአብሔር አልለየም። እግዚአብሔር ከሰጠው ሀብቱ ላይ በየቀኑ መስዋዕት እየሰዋ እግዚአብሔርን ያገለግል ነበር። ለራሱ ብቻ አይደለም። እንዲሁም ልጆቼ እግዚአብሔርን ሳያውቁት በድለው ይሆናል እያለ፣ ያልበደሉትን ልጆች ምናልባት በድለው ይሆናል እያለ ለልጆቹ በስማቸው አንዳንድ መስዋዕት ይሰዋላቸው ነበር። ይህን ያለው ኢዮብ እና እንዲሁም የሀብቱ መብዛት ብዙ ጽድቅ እንዲሰራ አስቻለው። ከእግዚአብሔር ጋራ የተሰበሰበ ሀብት ስለነበረ፣ የእግዚአብሔር በረከት ያለበት ሀብት ስለሆነ። አሁን የዚህ ሰው ችግሩ ቁጥር 19 ላይ ነው ያልኳችሁ ለዚህ ነው። ምን አለ? ብዙ ሀብት ሲበዛለት አየና ሁሉም የኔ ነው አለ። ለድሃ መስጠት የለም፣ ለእግዚአብሔር ቤት መስጠት የለም። አስራት አልወጣለትም ይሄ ሀብት፣ ለድሆች ምጽዋት አልተሰጠለትም ይሄ ሀብት። ስለዚህ ምን አለ? ቀጥሎ ያለውን ተመልከቱ። እግዚአብሔር ምን ብሎ መለሰ? እግዚአብሔርም አንተ ሰነፍ፣ በዚህ ሌሊት ነፍስህን ከስጋህ ለይተው ይወስዷታል፣ እንግዲህ ያጠራቀምከው ለማን ይሆናል አለው ይላል። አንተ ሰነፍ ሰነፍ፣ በቃ አስራትን መስረቅ፣ አስራትን ለራስ ጥቅም ማዋል ስንፍና ነው። ክርስቲያኖች እንደው በግልጽ ከተነጋገርን ከተሰጠን ላይ ከፍለን አለመስጠት ስንፍና ነው። ምክንያቱም በረከት ማጉደል ነው። ምክንያቱም ከእግዚአብሔር ጋር መጣላት ነው እና አንተ ሰነፍ በዚህች ሌሊት ነፍስን ከስጋ ለይተው ይወስዷታል፣ እንግዲህ ያጠራቀምከው ሁሉ ለብዙ ዘመን ይበቃኛል ያልከው ሀብት ለማን ይሆናል አለው ይላል። መጨረሻ ላይ ጌታ ትምህርቱን ሲጠቀልል እንዲህ ነው ያለው፣ ሀብትን ለራሱ የሚሰበስብ፣ ቃሉ ልብ ብላችሁ ተመልከቱት። ሀብትን ለማን የሚሰበስብ? ለራሱ ብቻ የሚሰበስብ፣ ሀብትን ለራሱ የሚሰበስብ፣ ሀብቱም ከእግዚአብሔር ያልሆነ እንዲህ ነው፣ እንዲሁ ነው። ሀብቱ ከእግዚአብሔር ያልሆነ ሰው ልክ እንደዚሁ ነው። እና ይህንን አባቶቻችን ሲተረጉሙ ምን አሉ? ሀብቱ ከእግዚአብሔር ያልሆነ ምን ማለት ነው የሚለው ሲተረጉሙ በትርጓሜ ወንጌሉ ላይ ብትመለከቱ ምን ይላል? አስራት ያልወጣለት ምጽዋት ያልተሰጠለት ሀብት ማለት ነው። ሀብቱ ከእግዚአብሔር ያልሆነ ማለት ለራስ ብቻ የተሰበሰበ ገንዘብ፣ ለራስ ብቻ የተሰበሰበ፣ ከ10 እጅ አንዱ ለእግዚአብሔር ተመልሶ ያልተሰጠለት ገንዘብ ለራስ ብቻ የተሰበሰበ ገንዘብ ነው። ከዘጠኙ ለነዳያን ምጽዋት ያልተሰጠለት ገንዘብ ለራስ ብቻ የተሰበሰበ ገንዘብ ነው። እና ይሄ ጌታ በወንጌል ላይ ያስተማረው ትምህርት ነው። ስለዚህ በሰበሰብነው ሁሉ የእግዚአብሔር በረከት ከኛ ጋር አብሮ እንዲገባ፣ የሰበሰብነው እንዳይበተንብን፣ እግዚአብሔር እፍ ብሎ እንዳይበትነው፣ የሰበሰብነው በቀዳዳ ከረጢት እንደተሰበሰበ እንዳይሆን፣ እግዚአብሔር ባለንም በጥቂቱ ብዙ በረከት እንዲሰጠን፣ ሰላም እንዲሰጠን፣ በሀብታችን ጽድቅን እንጂ እንደው ኃጢአትን እንዳናመጣ የአስራት ህይወት የመስጠት ህይወት ይኑረን ክርስቲያኖች።
በእውነት አስራት መስጠት ብዙ በረከትን ያመጣል። ለነዳያን ከፍሎ መስጠት ብዙ ዋጋ አለው። ስለዚህ ይህንን ህይወት እንለማመደው። አስራት ህግ ነው፣ ትእዛዝ ነው፣ በቁጥር የተወሰነ ነው፣ ድርድር የለውም። ምን ያህል ልስጥም ተብሎ አይጠየቅም። ከ10 እጅ አንዱ የእግዚአብሔር። ለነዳያን የሚሰጥ ምጽዋት ግን እንደ አቅማችን የምናደርገው ነው። የኑሯችንን ሁኔታ እያየን ካለን ላይ ከፍለን ለችግረኞች የምንሰጠው ስጦታ ነው። አምላካችን እግዚአብሔር ሰጥተን በረከት እንድናገኝ፣ ሰጥተን የዘላለም ጽድቅ፣ የዘላለም ዋጋን በሰማይም እንድናገኝ ለሁላችንም የምንሰጥበትን ልቡና ያድለን፣ ሰጪ ልቡና ያድለን። የሚሰጥ እጅ ስላልሆን ነው ሰጪ ልቦና የምለው። የሚሰጠው ልብ ነው፣ ልብ ነው። እና ልባችን በእውነት ከስስት ነፃ ወጥቶ የሚሰጥ እጅ ያደርግልን። እዚሁ ላይ ይበቃናል። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።